ድሬቲዩብ ሚዲያ በታህሳስ 25 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። በአዲስ አበባ 3 የህዝብ መናፈሻ ፓርኮች በተያዘው ዓመት ይጠናቀቃሉ። በአዲስ አበባ ከተማ 117 ሚሊዮን ብር ወጪ የተደረገባቸው 3 የህዝብ መናፈሻ ፓርኮች በተያዘው ዓመት እንደሚጠናቀቁ ተገልጿል። አዲስ አበባ ከከተማዋ እድገትና ከህዝቧ ቁጥር መጨመር ጋር የሚመጣጠኑ የመናፈሻ ፓርኮች እንደሌሏት መረጃዎች ያመላክታሉ። በዚህም ነዋሪዎች የእረፍት ጊዜያቸውን ለማሳለፍ እንዲሁም ተማሪዎች ከመዝናኛነት ባለፈ ለጥናት አገልግሎት የሚውሉ መናፈሻ ቦታዎች ባለመኖራቸው ምክንያት የተለያዩ ቅሬታዎች ሲነሱ ቆይተዋል። የእነዚህ መናፈሻ ፓርኮች እጥረት መኖር በርካታ ወጣቶች የእረፍት ጊዜያቸውን በተለያዩ አልባሌና የሱስ ማዘውተሪያ ቦታዎች እንዲያሳልፉ ምክንያት መሆኑን የመዲናዋ ነዋሪዎች ይናገራሉ። ጉዳዩን የሚመለከተው መስሪያ ቤትም በተለያዩ ጊዜ ለሚቀርቡለት ጥያቄዎች ደረጃቸውን የጠበቁ መናፈሻ ፓርኮች እየተገነቡ መሆኑን በተደጋጋሚ ቢያሳውቅም ውጤቱ ግን እስካሁን ሊታይ አልቻለም። ግንባታቸው ከተጀመረ ከ5 ዓመታት በላይ ያስቆጠሩት ሆላንድ ኤምባሲ ጀርባ ከኢሲኤ ጀርባ ያለውና የአቃቂ መናፈሻ ፓርኮች ግንባታ እስካሁን መጠናቀቅ አለመቻላቸው የሚመለከተው የመንግስት አካል ትኩረት ሰጥቶ እየሰራ አለመሆኑን ማሳያ ናቸው። የአዲስ አበባ የተፋሰስና አረንጓዴ አካባቢዎች ልማትና አስተዳደር ኤጀንሲ የኮሚኒኬሽን ጉዳዮች ዳይሬክተር አቶ አደባባይ ሰንደቁ መናፈሻዎቹ ከሚገባው በላይ የዘገዩት የዲዛይን ችግር በማጋጠሙ ነው ብለዋል። እነዚህን ችግሮች ለመቅረፍም መስሪያ ቤቱ ከሚመለከታቸው አካላት ጋር በትብብር ሲሰራ መቆየቱን አስታውሰዋል። ስለሆነም በያዝነው ዓመት 117 ሚሊዮን ብር ወጪ የተደረገባቸው 3 የህዝብ መናፈሻ ፓርኮች ግንባታ የሚጠናቀቅ መሆኑን ዳይሬክተሩ ተናግረዋል። የእነዚህ ፓርኮች ግንባታ ከ5 ዓመታት በላይ የተጓተተ ሲሆን በአሁኑ ሰዓት የግንባታ ሂደታቸው ከ98% በላይ መድረሱ ነው የተገለጸው። ከዚህ ባለፈም ሌሎች አዳዲስ ፓርኮችን ለመገንባት ኤጀንሲው እቅድ ማውጣቱን የገለጹት ዳይሬክተሩ ከዚህ ቀደም በስራ ሂደቱ ያጋጠመውን የዲዛይን ችግሮች በድጋሚ እንዳይከሰት ለማድረግ አዲስ አወቃቀር በማደራጀት እየተሰራ መሆኑን ገልጸዋል ሲል የዘገበው ኤፍቢሲ ነው።